ዓለማችን ላይ ስንት ውቅያኖሶች አሉ?
አንድ።
ልግደለውና እጄን ለመንግስት ልስጥ።
ለመሬት ቅርብ የሆነው ፕላኔት ማን ነው?
Earth።
ኧረ በስመ አብ።
ውይ ውይ፣ በስመ አብ ሲያሳዝን። አንተ አዲስ እብድ ነው መሰለኝ።
በዓለም በከፍተኛ ደረጃ የተሸጠው የሙዚቃ አልበም የማን ነው? የቴዲ አፍሮ። ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ።
ተነስ ተነስ ተነስ! አናትህን ነው መበርጠር። ተነስ!
ይህን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም።
እጅግ የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበለልኝ። አዱገነት ነኝ። ለዩትዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ እንደተለመደው ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምሯችኋል፣ ቁም ነገር ያስጨብጧችኋል፣ ዘና ፈታ ያደርጓችኋል ያልኳቸውን አጫጭር መጣጥፎች ይዤ ቀርቤያለሁ። በምስሉ ላይ የምትመለከቱትን ቪዲዮ እየቃኛችሁ ጆሮአችሁን ለእኔ ስጡኝ። ወደ መጣጥፎቹ አለፍኩኝ። የተከፈለ ውለታ። አሜሪካን ካንሳስ ሲቲ ነዋሪ የሆነችው ሳራ ዳርሊንግ ከስራዋ ወደ መኖሪያ ቦታዋ በማቅናት ላይ ሳለች አንድ በዕድሜ ጠና ያሉ አዛውንት ከመንገድ ዳር ቁጭ ብሎ ሲለምን ትመለከተዋለች። ሳራ ወደ አዛውንቱ በመጠጋት ቦርሳዋን ከፍታ የተወሰኑ ዶላሮችን ሰውየውን ከጎኑ ባስቀመጠው የፕላስቲክ ኩባያ ውስጥ አኑራ ጉዞዋን ትቀጥላለች። ሳራ ከምንጊዜውም በላይ በሕይወቷ ደስተኛ ነበረች። ከምትወደውና ከምታፈቅረው ጓደኛዋ ጋር በትዳር ለመጣመር የቀናት ዕድሜ ብቻ ቀርቷቸዋል። ለእሷ ከፍተኛ ክብርና ፍቅር ያለው ፍቅረኛዋ እጅግ ውድ የሆነ diamond የቃል ኪዳን ቀለበት ገዝቶ በጉልበቱ ተንበርክኮ የታገቢኛለሽ ጥያቄ ካቀረበላትና በደስታ እሺ ካለችው ጊዜ አንስቶ ሕይወቷ በሐሴት ተሞልቷል። ምሽት ላይ እንደተለመደው በስስት የምታየውን diamond ቀለበት ስማ ለመተኛት ቦርሳዋን ከፈተችው። በድንጋጤ ደርቃ ቀረች። ቀለበቱ በቦታው አልነበረም። ቦርሳዋን የከፈተችው መንገድ ዳር ቁጭ ብሎ ለሚለምነው አዛውንት ገንዘብ ለመስጠት ብቻ እንደነበረ አስታውሳ የሰውየውን ገንዘብ መሰብሰቢያ ኩባያ ውስጥ ቀለበቱን አብረዋ ማኖሯን አስታወሰች። ለእጮኛዋ ስልክ በመደወል ሁኔታውን አጫወተችው። እጮኛዋም ሲከንፍ መጣ። ተያይዘው በልመና ወደሚተዳደረው ሽማግሌ ቦታ ሄዱ። ሰውየው በቦታው አልነበረም። በእርግጥ ውድ የሆነ ቀለበት አግኝቶ እንዴት ተመልሶ በቦታው ሊቀመጥ ይችላል? የእጮኛዋ ግምት ነበር። በቀጣዩ ቀንም በተመሳሳይ ከእጮኛዋ ጋር ሽማግሌው ተቀምጦ ወደሚለምንበት ቦታ ሄዱ። አሁንም ሰውየው አልነበረም። በቃ ሸጦት ወይም ጦስሽን ውሰድ፣ በቃ ሸጦት ይሆናል፣ ከእንግዲህ እርምሽን አውጪ ነበር የእጮኛዋ መልስ። በሦስተኛው ቀንም ሳራ ለእጮኛዋ ደውላ ወደ ሽማግሌው ቦታ እንዲሄዱ ጠየቀችው። እጮኛዋ በመገረም $6,000 የሚያወጣ ቀለበት ችግረኛና በረንዳ የሚያድር ሰው አግኝቶ ወይም እጁ ገብቶ አገኘዋለሁ ብለሽ እንዴት ታሰቢያለሽ ነበር ያላት። ሳራም በቃ የዛሬም ብቻ እንየው፣ ሰውየው ከሌለ እርሜን አወጣለሁ አለችው። እጮኛዋም የሳራን ፍላጎት ለማሟላት ተስማምቶ ጉዟቸውን አቀኑ። ሽማግሌው በቦታው ተቀምጦ ሲለምን አገኙት። ሳራ በደስታ ተዋጠች። አላወቅሽኝም ብሎ እንዳይሸመጥጠኝ የሚል ስጋት እንደዋጣት ወደ ሽማግሌው ተጠጋች። አባት ያስታውሱኛል በማለት ጠየቀችው። ሽማግሌው ቢል ሬይ ሃሪስ ይባላል። ቀና ብሎ ተመልክቷት አላወቅኩሽም ልጄ ሲል መለሰላት። ሳራም ከ3 ቀን በፊት ከቦርሳዬ ገንዘብ አውጥቼ ሳስቀምጥ ሌላ ዕቃ አብሬ አኑሬ ነበር። የጣት ቀለበት ነው? አዎን አባት። ቢል ቀለበቱን ጠቅልሎ ካስቀመጠበት ኪሱ በማውጣት አንድ ቀን እንደምትመለሽ ያውቅ ነበር በማለት ከሰጣት በኋላ ቀለበቱን ያገኘሁት ዕለት ትክክለኛ ወይም artificial ቀለበት መሆኑን ለማወቅ ወደ ጌጣጌጥ ሱቅ ወስጀው ነበር።
እነሱም ትክክለኛ መሆኑን ነግረውኝ $4000 ሊገዙኝ ጠይቀውኝ ነበር። በእርግጥ ኑሮውን በበረንዳ ለሚያሳልፍ፣ በልመና ለሚተዳደር $4000 ከፍተኛ ገንዘብ ነው። ነገር ግን እኔን ለመርዳት ብላ በስህተት ቀለበት የጣለችውን ሴት ንብረት መንካት አልፈለግኩም። በመሆኑም በጥንቃቄ አኑሬው የአንቺን መምጣት ስጠባበቅ ነበር ሲል መለሰላት። ሳራ ዳርሊንግና እጮኛዋ የመልካሙን ቢል ሬይ ሃሪስን ታሪክ ከታች ቀለበቷን ሲሰጣት ከሚታየው ምስል ጋር በማያያዝ በ social media ፌስቡክ አበቁት። ከታሪኩ ጎን ለጎን የእርዳታ ማሰባሰቢያ GoFundMe account ከፈቱ። በቢል ሬይ ቀናት እጅጉን የተደሰቱ አያሌ ግለሰቦች የእርዳታ እጃቸውን ይዘረጉ ጀመር። በአጭር ጊዜ ውስጥ 260 ሺህ ዶላር ተሰበሰበለት። በአሁን ሰዓት ቢል ከበረንዳ አዳሪነት ወጥቶ የቤት ባለቤትም ሆነ። ተጨማሪም የመጦሪያ ገንዘብም አገኘ። መልካምነት መልሶ ይከፍልሃል። ይህ ነው ምንጭ ከፌስቡክ ግድግዳ የተገኘ። Wow! የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ አያችሁ፣ መልካምነት አዝሮ ይከፍላል። መልካም እንሁን። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። ጊዜው በጣም ሞቃት ነበር። አንበሳና ነብር ከአንዲት ምንጭ ላይ ደረሱና ውሃ ለመጠጣት ተቃረቡ። ግን በዚህ መሃል ቅድሚያ የሚጠጣው እኔ ነኝ፣ እኔ ነኝ በሚል ንትርክ ውስጥ ገቡ። ወደ ጠብ ተሸጋገሩ። በኃይል ከተጣሉ በኋላ ስለደከማቸው አየር ለመውሰድ ሲቆሙ ከላይ ከዛፉ ላይ አንድ ጥምብ አንሳ አስተዋሉ። ሁኔታውም ይሄ ጥምብ አንሳ ከላይ ሆኖ የሚጠብቀው አንዳቸው ወይም ሁለቱም እስኪሞቱ ድረስ በጉጉት በምኞት እየጠበቀ ነበር። አንበሳውና ነብሩ ራሳቸውን አረጋግተው መስማማት እንዳለባቸው ተግባብተው ተጣልተው ለነቆራ ምግብ ከመሆን ቢቀር ይሻላል ብለው ወስነው ውሃውን በጋራ ጠጡና በጋራ ሄዱ። መርሳት የሌለብን የእኛ ጠብ ለሌላው ሰርግና ምላሽ መሆኑ ነው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ አሁን በሀገራችን ላይ የምናየው ይሄ ነው። አያችሁ፣ በሁለት ጸበኞች መሃል ሌላው ሊበላ ያሰፈሰፈ ጆፌ አሞራ ሆኖ ነው። አያችሁ፣ እነዚህ አንበሳና ነብር ቢጣሉ ከሁለት አንዳቸው መሞታቸው አይቀርም። ስለዚህ ያ ጥምብ አንሳ ወርዶ ከሁለት አንዱን የሞቱትን ይበላል ማለት ነው። ስለዚህ እባካችሁ ያለውን ተስማምተን እንብላ፣ ተስማምተን እንጠጣ። እነዚህ ሰዎች ውሃው ሳያንሳቸው ጠግበው መጠጣት እየቻሉ ነገር ግን እኔ ነኝ የምቀድመው፣ እኔ ነኝ የምቀድመው በማለት ሲጣሉ በጣም ያሳፍራል። በጣም ትልቅ ትምህርት ነው። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። ከዕለታት በአንዱ ቀን ማፊያ ነው ከጠበቃው ጋር በመሆን 3 ሚሊዮን ዶላር አጭበርብሮት የነበረውን የቀድሞ accountant ኡ ጋር ይሄድና እንዳገኘው ያጭበረበርከኝን 3 ሚሊዮን ብር የት አደረግከው ይለዋል። Accountant ኡም ዝም ይላል። ማፊያው ድጋሚ ተናገረ። ተናገር እንጂ፣ 3 ሚሊዮን ዶላሬን የት አደረግከው ነው የምልህ። በዚህን ጊዜ ጠበቃው ጣልቃ በመግባት ጌታዬ፣ ይህ ሰው እኮ ከሆነ ጊዜ ጀምሮ መስማትና መናገር አይችልም። መስማትም ሆነ መናገር እንደተሳነውና እኔ የምትለውን ነገር በምልክት ላስረዳልህ ይለዋል። ማፊያውም በጣም ጥሩ፣ እንግዲያውስ 3 ሚሊዮን ዶላሩን የት አደረግከው በለው ይለዋል። ጠበቃውም የተባለውን በምልክት ቋንቋ ለ accountant ኡ ይነግረዋል። Accountant ኡም በምልክት ስለምን እያወራህ እንደሆነ የማውቀው ነገር የለም ይላል። ጠበቃውም ለማፊያው የማውቀው ነገር የለም እያለ ነው ብሎ ይተረጉምለታል። በዚህን ጊዜ ማፊያው ባለ 9 ሚሜ ፒስቶሉን ከጎኑ ላጥ አድርጎ በማውጣት የአካውንታንቱ ግንባር ላይ አቀባብሎ ይደቅንና ብሩን የት ነው ያደረግከው? በል ደግመህ ጠይቀው። ጠበቃውም ለአካውንታንቱ በምልክት ብሩን የት አደረግከው ይልሃል አለው። በዚህን ጊዜ accountant ኡ በድንጋጤ በምልክት እሺ እሺ እነግርሃለሁ፣ ጓሮዬ ከሚገኝ ዛፍ አጠገብ በቡኒ ቦርሳ ደብቄ አስቀምጬዋለሁ ይላል። ማፊያውም ለጠበቃው አሁንስ ምን አለ ይለዋል። ጠበቃውም ገደል ግባ፣ እኔን ተኩሰህ የመግደሉ ወኔውም የለህም አለው ይባላል። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ከዚህ ምን ትማራላችሁ? አያችሁ፣ ጠበቃው ለራሱ ብሩን ማስቀረት ስለፈለገ ሰውየውን ትክክለኛ ትርጉም አይደለም የሰጠው። ሰውየው መናገር አይችልም፣ ዲዳ ነው፣ በምልክት ነው የሚናገረው። በትክክል ያለበትን ቦታ ብሩን ተናግሯል። ነገር ግን ጠበቃው ብሩን መውሰድ ስለፈለገ ማፊያውም ምን እንዳለ ስላልገባው የተሳሳተ መረጃ ሰጠው። ገደል ግባ ብሎሃል አለው። ልክ ሰውየው እሱን ሲገለው ጠበቃው ደግሞ ቤቱ ሄዶ ብሩን ይወስደዋል ማለት ነው። ዘመናችን እንደዚህ የተረገመ ዘመን ነው። አያችሁ። ወደሚቀጥለው መጣጥፍ አለፍኩኝ። ጠብቁኝ። ይህን ያውቁ ኖሯል? የዓለም የሽቶ መዲና ተብላ የምትታወቀው ሀገር ፈረንሳይ ናት። የመጀመሪያዋ አፍሪካዊ የአውሮፕላን አብራሪ ኢትዮጵያዊቷ ወይዘሮ ሙሉመቤት እምሩ ናት። በኢትዮጵያ የፖስታ አገልግሎት የተጀመረው በ1886 ዓ.ም ሲሆን በ1900 ደግሞ ኢትዮጵያ የዓለም ፖስታ ድርጅት አባል ሆናለች። መጋቢት 7 1890 ዓ.ም ተከፍቶ ስራውን የጀመረው ዳግማዊ ምኒልክ ሆስፒታል በአገራችን የመጀመሪያው ሆስፒታል ሲሆን በተከፈተ በአንደኛው ዓመት ብቻ 8000 የሚሆኑ ህሙማንን ታክመው ነበር። የመጀመሪያ ኢትዮጵያዊ ሐኪም ወርቅነህ እሸቴ ናቸው። በእጅ የተጻፈው የመጀመሪያው የሀገራችን ጋዜጣ አእምሮ ሲሆን በማተሚያ ቤት ታትሞ የቀረበው የመጀመሪያው ጋዜጣ ደግሞ ጎህ ይባላል። ለጠቅላላ እውቀት የቀረበ ነው። ምንጭ የእውቀት ማህደር ቁጥር 3 ዶክተር ኬኬ እንደጻፈው። የተወደዳችሁ ውድ አድማጮቼ ይህንን ያህል ለጠቅላላ እውቀት ካልኳችሁ ወደሚቀጥለው መጣጥፍ አለፍኩኝ። ነጭ አምላኩ። ፕሮፌሰር አስራት ወልደየስ ከአንድ ነጭ ተማሪያቸው ጋር በጥቁር አንበሳ ሆስፒታል ውስጥ ሆነው ህመምተኞችን እየጎበኙ ነው። አንድ በአንድ ህመምተኞቹን እያዳረሱ አንድ በዕድሜያቸው ገፋ ያሉ አዛውንት ጋር ይደርሳሉ። አዛውንቱ ነጭ አምላኩ ነበሩና ነጩ ዶክተር ካላከመኝ ብለው ድርቅ አሉ። እንግዲህ ወጣቱ ነጭ ፕሮፌሰር አስራትን በትምህርት ደረጃ፣ በስራ ልምድ፣ በግል ተሰጥኦ ይወዳደራል ተብሎ አይታሰብም። ከእርሳቸው ሰፊ ልምድ ስር ሆኖ ሊማር በፈቃደኝነት የመጣ ነው። አዛውንቱ ግን በሐሳባቸው ጸኑ። ስለዚህ ፕሮፌሰር አስራት መላ ዘየዱ። እርሳቸው ለነጩ ተማሪ እንደ ረዳት ሆነው አዛውንቱን ሊመረምሩ፣ ትህትና የአዋቂዎች ንብረት ናትና። በዚህ መሰረት ነጩ ተማሪ የፕሮፌሰር አስራትን መመሪያ እየተከተለ አዛውንቱን መረመረ። በሽታቸውም ታወቀ። ፕሮፌሰር አስራት የፈውስ መድኃኒቱን ማዘዣው ላይ ጽፈው ለነጩ ተማሪ አስረከቡት። ተማሪው ደግሞ ለአዛውንቱ፣ አዛውንቱም መልአክ የመሰለ ነጭ ሰው ስላከማቸው በጣም እየተደሰቱ ገና መድኃኒቱን ሳይወስዱ የመሻል ስሜት እየተሰማቸው ሆስፒታሉን ለቀው ወጡ። ከጥቂት ሳምንታት በኋላ ፕሮፌሰር አስራት ያንን አዛውንት ከመንገድ ያገኟቸዋል። የተለመደ ጥያቄያቸውንም ይሰነዝራሉ። እንዴት ነው ታባ፣ አሁን ጨርሶ ተሻሎት? አዛውንቱም ሲመልሱ አሁን ፍጹም ጤነኛ ነኝ፣ ጭራሽ አሞኝ አያውቅም። ያ የተባረከ ፈረንጅ በሙሉ ነው የፈወሰኝ። ፕሮፌሰር አስራት በአዛውንቱ የጤንነት ሁኔታ ተደስተው አሁን እውነቱን ብነግራቸው ችግር የለውም ብለው አሰቡና የወሎት አባቴ ፈረንጁ የእኔ ተማሪ ነበር፣ ከእኔ ሊማር ነው የመጣው። ያከሞት ህመሞትን ያገኘሎት መድኃኒት ያዘዘሎት እሱ አይደለም እኔ ነኝ ቢሉ አዛውንቱ መልሰው ለዚያ ነዋ ህመሙ እየደጋገመ የሚነሳብኝ አሉ ይባላል። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እኛ ኢትዮጵያውያኖች አንዳንዴ እንደዚህ ነን። ነጭ አምላኩ ነን። ነጭ ካልነካኝ፣ ነጭ ካላከመኝ፣ የነጭ ልብስ ካልለበስኩ፣ የነጭ ቋንቋ ካልተማርኩ፣ የነጭ ነገር ምናምን የምንለው ነገር አለ እና የራሳችን የሆኑ እንቁ ፕሮፌሰር እያሉን ነጩ ከሳቸው ሊማር መጥቶ እያለ ነገር ግን ነጩ ላይ ነው በቃ focus የምናደርገው፣ ነጭ አምላኩ የሆንን ሰዎች አለንና እባካችሁ you have to be careful። የሀገራችን ሰዎች እጅግ በጣም ምርጥ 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 ሰዎች አሉ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። ለዛሬ ያስኳችሁ አጫጭር መጣጥፎች እነዚህ ናቸው። በሚቀጥለው ለእናንተ ይመጥኗችኋል የምላቸውን መጣጥፎች ይዤላችሁ እስከምመጣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። ከወደዳችሁት መጣጥፎቼን like፣ share፣ subscribe በማድረግ ለወገን ያዳርሱልኝ። Love you guys, bye።